አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች እንዲሁም ቤተሰቦች እንደምናላችሁ፣ እኔ ያለሁ ወሊላሂ ልሐምድ ሽኩር ይገባው። ውድ ሀገሬ ልጆች በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን እያልኩ ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ወደ ቻናሉ እንድትቀላቀሉ በአክብሮት እጠይቃችኋለሁ። እሺ፣ ትረካዬን ካቋረጥኩበት እቀጥላለሁ። በሌላ ቀን ነቢዩላህ ዒሳ ዓለይሂ ሰላም በአንድ ትልቅ ተራራ ላይ አላህ ስብሓነሁ ወተዓላን እያመለከ ሳለ ኢብሊስ መጣና ወደ ዒሳም ጠጋ ብሎ አንተ አይደለህ እንዴ ሁሉ ነገር በቀዳና በቀድር ነው እያልክ የምትሰብከው አለው። ነቢዩላህ ዒሳም ዓለይሂ ሰላም አዎን አለው። ኢብሊስም እስቲ ከዚህ ተራራ ላይ ዝለልና ቀደር ነው በል አለው። ነቢዩላህ ዒሳ ዓለይሂ ሰላምም አንተ እርጉም፣ አላህ ስብሓነሁ ወተዓላ ባሪያዎቹን ይፈትናል እንጂ ባሪያዎች አላህን አይፈትኑም አለው። ኢብሊስም የመርየም ልጅ ሆይ የአምላክነትን ልቅና በልጅነትህ እንዲትናገር አድርጎሃል አለው። ነቢዩላህ ዒሳ ዓለይሂ ሰላምም ልቅናም ሆነ አምላክነት ያ በልጅነቴ ላናገረኝና አኑሮ ለሚገለኝ አላህ ብቻ ነው አለው። ኢብሊስም የመርየም ልጅ ሆይ አንተ በአምላክነት ልቅና ሙታንን ሕያው አድርገሃል አለው። ነቢዩላህ ዒሳ ዓለይሂ ሰላም ልቅናም ሆነ አምላክን ያ የፈለገውን ሕያው ለሚያደርገው አላህና እኔ በሱ ፍቃድ ሕያው ያደረግኩት የሚገለው አላህ አለው። ኢብሊስም ወላሂ አንተ እኮ በሰማያትም በምድርም ጌታ ነህ አለው። ይህን ጊዜ ጅብሪል እብሊስን በከፍተኛ ሁኔታ ሲመታው እብሊስ በአንድ ጊዜ የፀሐይ መውጫ ላይ ደረሰ። ዳግም ሲመታው ደግሞ በምዕራብ መውጫ ላይ አደረሰው። አሁንም ዳግም ክፉኛ ሲመታው በጭቃ እስኪላወስ ድረስ ሰባተኛ የባህር ውስጥ ዘፈቀው። ከዚያም ይህ ቀልበ ደረቅ ከዚያ ባህር ውስጥ በመውጣት ነቢዩላህ ዒሳ ዓለይሂ ሰላም ዘንድ ሄደና ወላሂ አንተ የመርየም ልጅ በአንተ ሰበብ የተሰቃየሁትን በማንም ሰበብ አልተሰቃየሁ አለው። በመጨረሻም የእብሊሱ ተከታዮች አለቃችን ሆይ ዛሬ በጣም ተሰቃየህ እኮ አሉት። እብሊስም አይ ይሄ እንኳን የተጠበቀ ባሪያ ነው፣ እሱን ማጥመም ስለማልችል በሱ ሰበብ ግን ቁጥር ስፍር የሌለውን አጠማለሁ። እሱን እና እናቱን መርየምን ከአላህ ጋር አድርገው እንዲያመልኳቸው ሰዎችን እመራለሁ አላቸው። ነቢዩላህ ዒሳ ዓለይሂ ሰላም ላይ የሰዎችና የሸይጣናት ፈተና እጅጉን በዝተውበታል። አሁን የነገሩ ማገባደጃ እየተቃረበ መጥቷል። ነቢዩላህ ዒሳ ዓለይሂ ሰላም አንድ ቀን ሐዋርያቶቹን ሰብስቦ ለ30 ተከታታይ ቀናት እንዲጾሙ አዘዛቸው። ሐዋርያቱም 30ውንም ቀናት ጾመው ካጠናቀቁ በኋላ ነቢዩላህ ዒሳ ዘንድ በመምጣት የመርየም ልጅ ሆይ ጾማችንን አጠናቀናል፣ ከሰማይ ማዕድ አውርድልን፣ አንደኛ እንበላለን፣ ሁለተኛ ጾማችንን አላህ ስብሓነሁ ወተዓላ እንደተቀበለን እናረጋግጣለን፣ ሶስተኛ ደግሞ 30 ቀን ለጾም ነው ኢድ ይሆነናል አሉት። ነቢዩላህ ዒሳም ዓለይሂ ሰላም ይህን ንግግራቸውን ሲሰማ ለአላህ ስብሓነሁ ወተዓላ ምስጋና በማሳነስ እንዳይጠፉ ሰግቶ መከራቸው። እነሱ የእሱን ምክር ወደ ጎን ትተው አሁን ማዕዱን ካላወረድክ ብለው ወጥረው ያዙት። ይህን ጊዜ ነቢዩላህ ዒሳ ዓለይሂ ሰላም ተስተካክሎ ቆሞ አንገቱን ወደ መሬት አቀርቅሮ ከዓይኖቹ የክጃሎትና የፍራቻ እንባ እያዘነበ አላህ ስብሓነሁ ወተዓላን ማዕድ እንዲያወርድ ለመነው።
አላህም ሱብሓነሁ ወተዓላ እኔ ማዕዷን በእናንተ ላይ አውራጇ ነኝ፣ በኋላ ከእናንተ የሚክድ ሰው እኔ ከዓለማት አንድም የማልቀጣውን ቅጣት እቀጣችኋለሁ አለ። ከዚያም በኋላ በሁለት ዳመናዎች የተጫነ ማዕድ ከሰማይ በከፍተኛ እርጋታ መውረድ ጀመረ። ነቢዩላህ ዒሳ ዓለይሂ ሰላምም ማዕዷ በተቃረበች ቁጥር የአላህ የጸጋ ማዕድ እንጂ የመቅሰፍት ማወርድ እንዳታደርግብን እያለ ይደጋግም ነበር። ከዚያም ቀስ በቀስ ማዕዱን የተሸከሙት ሁለት ዳመናዎች ወደ ምድር በመቃረብ በእርጋታ የተሸከሙትን ማዕድ በዒሳ ዓለይሂ ሰላም ፊት ለፊት አስቀመጡለት። ነቢዩላህ ዒሳ ዓለይሂ ሰላም ብድግ ብሎ የማዕዱን ሽፋን በአላህ ስም መልካም ለጋሽ በሆነው በማለት ከፈተው። በውስጧም የአሳ፣ የዳቦ፣ የተለያዩ መጠጦችና የተለያዩ ፍራፍሬዎች ተመለከተ። ከዚያም ነቢዩላህ ዒሳ ዓለይሂ ሰላምም ሐዋርያቱን እንዲበሉ ሲያዛቸው አይ ቀድመህ አንተው ብለው አሉት። ነቢዩላህ ዒሳም ዓለይሂ ሰላም ማዕዱን ከሰማይ እንዲወርድላችሁ ያዘዛችሁት እኮ እናንተ ናችሁ አላቸው። ይሁን እንጂ ሐዋርያቱ ቀድመው መብላት እምቢ በማለታቸው ነቢዩላህ ዒሳ ዓለይሂ ሰላም ወደ 1300 የሚሆኑ በሽተኞች ድሆችና ምስኪኖችን ሰብስቦ ማብላት ሲጀምር በሽታቸው ከላያቸው ላይ መነሳት ጀመረ። ይህን ሲመለከቱ እምቢ ያሉት ሐዋርያቱ ተጸጸቱ። ከዚያም በኋላ ለተከታታይ ቀናት ያለ መቋረጥ ማዕዱ እየወረደ ሐዋርያቱን መብላት ጀመሩ። በመጨረሻም አላህ ስብሓነሁ ወተዓላ ማዕዱን ድሆችና ምስኪኖች ብቻ እንዲበሉ አዘዘ። ያን ጊዜ ሀብታሞችና ምናፍቆች ማጉረምረም ሲጀምሩ አላህ ስብሓነሁ ወተዓላ ከነጭራሹ ማዕዱን አቆረጠው። ከዚያም በኋላ ነቢዩላህ ዒሳ ዓለይሂ ሰላም በሐዋርያቱ ተሰወረባቸው። ሲያፈላልጉትም ወደ ባህር እንደሄደ ሰምተው ተከትለውት ሲሄዱ እሱ ባህር ላይ ሲራመድ እና ማዕበል አንዴ ከፍ ሲያደርገው አንዴ ዝቅ ሲያደርገው ተመለከቱት። ከሐዋርያቱ መካከል አንዱ ሳሌሕ አንተ የአላህ ነቢይ ሆይ ወደ አንተ ልምጣ ብሎ ሲጠይቀው ዒሳም ጠራው። ከዚያም ሰውየው አንድ እግሩን ባህሩ ላይ አሳረፈና ሁለተኛውን ሲደግም እየጮኸ ሰመጠ። ነቢዩላህ ዒሳ ዓለይሂ ሰላምም እጅህን አሳየኝ አንተ የኢማን ደካማ አለው እና ከባህሩ አውጥቶት የአደም ልጅ የገብስ ፍሬ ያህል ኢማን ቢኖረው ኖሮ ባህር ላይ ይራመድ ነበር አለ። ከዚያም ነቢዩላህ ዒሳ ዓለይሂ ሰላም ሐዋርያቱን ከባህር ዳርቻ ሰብስቦ ሁለት እጆቹን አሸዋ ውስጥ በመክተት በአንዱ እጁ ወርቅና በአንዱ እጁ አሸዋ አወጣ። ከዚያም ሁለቱንም ለነሱ አሳያቸውና የቱን ትመርጣላችሁ አላቸው። እነሱም ወርቁን አሉት። እሱ እኔ ዘንድ ግን ሁለቱም እኩል ናቸው አላቸው። ከዚያም አላህ ስብሓነሁ ወተዓላ ለዒሳ ዒሳ ሆይ ሰዎች ሲያውቁ አዛ እንዳያደርጉህ ከቦታ ወደ ቦታ ተዘዋወር፣ በልቅናዬና በልዕልናዬ እምላለሁ 1000 ሁርላይኖችን እዘውጅሃለሁ፣ ከዚያም 40 ዓመታትን ያህል እደግስልሃለሁ አለው። ነቢዩላህ ዒሳ ዓለይሂ ሰላምን ይችን ምድር ለቆ ወደ ሰማይ የሚያርግ ጊዜ ሲቃረብ ዒሳ 12 የሐዋርያቱን እቤቱ ሰበሰባቸውና ከእናንተ ውስጥ በእኔ ነቢይነት ካመነ በኋላ 12 ጊዜ የሚክድ አለ። እስቲ ማንኛችሁ ነው ዛሬ በእኔ ምስል ተመስሎ በእኔ ቦታ በመሞት በጀነት ደረጃዬ እኩል የሚሆን ብሎ ጠየቃችሁ። ሁሉም ዝም ብለው አንድ ወጣት እኔ ብሎ ቆመ። ዒሳም ዓለይሂ ሰላም ቁጭ በል አለው። ልጁም ቁጭ አለ። አሁንም ነቢዩላህ ኢሳ ዓለይሂ ሰላም የመጀመሪያውን ጥያቄ ዳግም አቀረበላቸው። ሁሉም ዝም ሲሉ ልጁ አሁንም እኔ አለ። ነቢዩላህ ኢሳ ዓለይሂ ሰላምም ቁጭ በል አለው። በዚህ ሁኔታ ሶስቴ ካስቀመጠው በኋላ በነቢይላህ ኢሳ ዓለይሂ ሰላም ምስል ተመስሎ ለመሞት ይህ ልጅ ታጨ። ከዚያም አላህ ስብሓነ ወተዓላ የኢሳን ምስል በዛ ወጣት ልጅ ላይ አደረገበትና ነቢዩላህ ኢሳ ዓለይሂ ሰላም በተወለደ በ33 ዓመቱ ወደ ሰማይ ወሰደው። ልክ ኢሳ ዓለይሂ ሰላም ወደ ሰማይ እንዳረገም ነቢዩላህ ኢሳን ዓለይሂ ሰላም ሊገሉ የንጉሱ ወታደሮች ሲመጡ በኢሳ ዓለይሂ ሰላም የተመሰለውን ወጣት አግኝተው ኢሳ ነው በማለት ሰቀሉት። ከዚያም በኋላ በኢሳ ዓለይሂ ሰላም አምነው የነበሩ ሰዎች ለሶስት ተከፋፈሉ። አንደኛ፣ ጌታ የተወሰነ ጊዜ ከኛ ጋር ቆይቶ ከዛ ወደ ሰማይ ወጣ። ሁለተኛ፣ የአላህ መልእክተኛ የተወሰነ ጊዜ ከኛ ጋር ቆይቶ ከዛ ወደ ሰማይ ወጣ። ሶስተኛ፣ የአላህ ልጅ የተወሰነ ጊዜ ከኛ ጋር ቆይቶ ወደ ሰማይ ወጣ በማለት ሶስት ቡድን ከከፋፈሉ በኋላ ቡድን አንድና ቡድን ሶስት በመተባበር ቡድን ሁለትን ጨፍጭፈው ጨረሷቸው። ከዚያም ኢሳ የአላህ ልጅ ነውና ኢሳ አላህ ነው እያሉ በማምለክ ረጅም ዓመታትን ዘለቁ። የአላህ ሰላምና እዝነት በመልእክተኛው ኢሳ ዓለይሂ ሰላምና በእናቱ መርያም ላይ ይስፈን። እኔም በተናገርኩት እናንተም ባዳመጣችሁት አላህ ኸይር ጀዛ ይወፍቀን።